ጫካ ውስጥ አለምንም ወልደው ቅጠል አልብሰዋቸው የተጓዙ ሰዎች አሉና በጣም ከባድ ነው።
በእግራችን ብዙ ተጉዘን ብዙ መንገድ ገጠር ለገጠር።
እንዴት ነበር መንገዱ? ሀይቅስ ያለው ነገር እንዴት ነበር?
በጣም አሰቃቂ። የኔ እድሜ አሁን ከ60 ዓመት የበለጠ ነው፣ ግን በእኔ እድሜ እንደዚህ ያለ አሰቃቂና አጸያፊ የሆነ ነገር አይቼም ሰምቼም አላቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ እንደምታዩት ቤተሰቦቼ መጥተዋል። ያው ተፈናቅለው ተራው ደርሷቸው እነሱም ተፈናቅለው መጥተዋል። አልሐምዱሊላህ በሰላም ገብተዋል። ያው ብዙ ርቀት ተጉዘው በእግር ጉዞ እስከ 2 ቀን ድረስ ተጉዘው ነው ከሚሴ የገቡት። ከኮምቦልቻ በመኪና ወደዚህ መጥተዋል እና የጠፋነውም በዚህ ምክንያት ነው። እንግዲህ ያው ሁሉም የደረሰበት ነው የሚያውቀው መቼም ይሄን ነገር እናንተም የደረሰባችሁ ሰዎች ታውቁታላችሁ። ምናልባት እነሱ እድለኛ ሆነው ቤተሰብም ስላለ ቤተሰብ ጋር ተጠልለው አሉ። ግን ብዙዎቻቸው አሉ ቤተሰብ የሌላቸው ውጭ ላይ ተጠልለው የሚገኙ፣ በዛ ላይ በመንገድ በጨለማ ተጉዘው ሲመጡ ብዙ ግፍ የሚደርስባቸው እርጉዞች፣ ነፍሰ ጡሮች ብዙ ሰዎች አሉ። እንደው ከጥቂት እስኪ ያያችሁት እናንተ ደግሞ መንገዱ እንዴት ነበር? እዛስ ያለው ሀይቅ ያለው ነገር ብዙ የሀይቅ ልጆች አሉ ይሄን ቪዲዮ የሚያዩትና ሀይቅ ያለውን ነገር እስቲ ንገሩኝ።
ሀይቅ ላይ ያው እኛ ብዙ ቆይተናል። እዛው ተኩሱ ላይ እዛው በቃ አንወጣም እያልን ብዙ ቆይተን ነበር። ግን ብዙ ተሰቃየን። የተኩሱ የቢኤሙ የመድፉ ድምጽ ረበሸን ብዙ። ይሄን አልቻልንም። ህፃኖችም ይዘናል፣ ህፃናት ይዘናል። ህፃናት ስለያዝን ምንም አልቻልንም። ስለዚህ መጣን። በእግራችን ብዙ ተጉዘን ብዙ መንገድ ገጠር ለገጠር።
እንዴት ነበር መንገዱ? ሀይቅስ ያለው ነገር እንዴት ነበር?
ሀይቅ ብዙ በቃ ህዝቡ ወጥቷል ወጥቷል በስደት በቃ ሁሉም ወጥቷል። አንዳንድ ወንዶች ናቸው የቀሩት። እንግዲህ እነሱን አላህ ይጠብቃቸው።
አሁን ለምሳሌ አባቴ አልመጣም። እኔ አባቴ እዛው ነው። የተወሰኑ ወንዶችም አሉ። ያው ሴቶቹ ሰኒያም እንግዲህ ብዙ ርቀት ተጉዛ ነው የመጣችው በእግሯ በእግራችሁ።
እቺ እንግዲህ ከአራት አመት አራተኛ አመቷን ጨረሰች። እቺ ብዙ በቃ በእግሯ ተጓዘች ማለት ነው የሚቻለው። ደክመን ያው መንገድ ላይ ደግሞ ዘመድ ስላለ ከኮምቦልቻ ወደዛ አደርን። ገጠር ቦታ ነው። እዛ አድረን ደግሞ ከዛ ሱቢ ተነስተን ነው በእግራችን ደግሞ ተጉዘን ኮምቦልቻ ድረስ የገባ ነው።
እኔ ብዙ ጊዜ ኖ ቶሎ ቶሎ ስል ነበር። እናንተም ደግሞ ያው አንመጣም ብላችሁ እዛው ቀርታችሁ ነበር። እንዴት ነበር ያለው ነገር? ብዙ ነገር አይታችኋል እዛ ጦርነቱ ነው።
ጦርነቱ በጣም አስፈሪ ነው። በቃ በላያችን ላይ ነው ጦርነቱ። ተኩሱ ከኛ መሀል ነን፣ ከማዶና ማዶ ሆነው ሲታኮሱ ከባድ መሳሪያ አለ። በጣም አስጨናቂ ነው። ለሴትና ለሕፃን ልጅ በጣም አስቸጋሪ ነው። እና ያው እኛ መስመሩን ስንሄድ ደግሞ መከላከያው ምንም ስላለ ፈራን። ገጠር ለገጠር መጣ። አልሐምዱሊላህ ያው ብዙ የእግር መንገድ እግራችንም በቃ ደክመን ውሃ ጥም አለ፣ ሕፃን ልጅ መያዝ አለ፣ አራስ ልጅ አለ።
አራስ ነው
አንድ ወር
የኢብራሂም ልጅ ነው እሱ። ያው
ይሄን ሁሉ ይዘን ሙቀት አለ።
ከባድ ነው። ሙቀቱ አለ፣ በዚህ አጋጣሚ ነው መንገድ ላይ ያያችኋቸውስ? አሁን እኛ ወደዛ መተን
እኛ እድለኛ ነን። ይኸው ቤተሰብ ስላለ እዚህ ተጠጋን፣ እዚህ አርፈናል። መንገድ ላይ ምንም እንደው ለማየት በቃ የሚያሳዝን በጣም ዘግናኝ ነገር ነው። ሜዳ ለሜዳ ዱቄት አጥተው ሱቅ ዱቄት ለመግዛት ሲሄዱ ዱቄት አጣን እያሉ መብላት፣ ሕፃን ልጅ ተርቦ ኬት ላምጣ እያለችው እናቱ ስታለቅስ ነው ያየነው። እንደው ተኝተው ሜዳ ለሜዳ ተኝተው እንግዲህ ሴትና ሕፃን ልጅ ሜዳ ላይ ወድቆ በጣም በጣም ዘግናኝ ነው እንደሚታየው ነገር በጣም አስቸጋሪ።
አሁን ላይ አብዛኛው ሰዎች እኔም ጋር እርዳታ የሚልኩ ልጆች አሉ። ግን አሁን ሂዶ ለመስጠት እንኳን እርዳታ እንኳን ለማድረስ ከባድ ነው የሆነው።
ከባድ ነው። በምን ይኬዳል? ቤት በኩል ተብሎ ይኬዳል።
እና ለሀገራችንን ያረጋጋለን። ጥሩዬስ እንዴት ነው ያለው ነገር? ጥሩዬ ያው ጎረቤታችን ናት፣ የእናቴ ጎረቤት ናት። እሷም ተፈናቅላ አብራ ነው የመጣችው። እንዴት ነው ያለው ነገር? እንዴት ነው
ያለው ነገር? እኛ 24 ሰዓት ማለት ነው በምንም ጊዜ በምንም ወቅት ታይቶ ተሰምቶ የማይታወቅ ተኩስም ረሃብም ብዙም ስቃይ ብስቁልም ደረሰብን። ለመረጋጋት ፈልገን ነበር፣ መረጋጋት አልተቻለም። ከባድ መሳሪያ ማንኛውም ነገር ያን ሁሉ ትተን ተሰደን 3 ቀን ተጉዘን ሰአዲያ ቤት ከሚሴ አርፈናል። አሁንም ወደፊትም እዛም የቀሩ ከአንድ ቀበሌ ሶስት ወንዶች ብቻ ናቸው አሁን እዛ የቀሩት። አላህ ካለ ሊኖሩ ይችላሉ። አላህም ካላለ እንደው ጦር እንኳ ባያገኘ ረሃብ ሊገላቸው ይችላል። በጣም አሰቃቂ። የኔ እድሜ አሁን ከ60 ዓመት የበለጠ ነው፣ ግን በእኔ እድሜ እንደዚህ ያለ አሰቃቂና አጸያፊ የሆነ ነገር አይቼም ሰምቼም አላቅም። አዎ በወደፊትም በልጆችም በልጆችም እንዳይደርስ ነው እኔ አሁን አላህን ዱአ የማረገው። ከባድ ነው፣ በጣም የሚዘገንን ነው። ሰው እቤት ያለውን እንኳ ቢበላ እንዲያው ሽንቱን ምኑን እቃዬ እንዴት አድርጎ በከባድ መሳሪያ እንዴት አድርጎ እንደሚንቀሳቀስ የአንድ ወር ልጆች ታቅፈው ጫካም የወለዱ ሴቶች አሉ። ጫካ ውስጥ አለምንም ወልደው ቅጠል አልብሰዋቸው የተጓዙ ሰዎች አሉና በጣም ከባድ ነው። እንግዲህ አይታወቅም ምን
ያጉሎ ቅጠል ህፃኑን ያጉሎ ቅጠል እንደዚህ ወልዳ እንዲህ አቅፈው ጥላ ሲያጡ ያጉሎ ቅጠል እንደዚህ የህፃኑን ልጅ ያጉሎ ቅጠል በቃ ያጉሎ ቅጠል እንደዚህ አልብሰውት ይዘው ሲመጡ አይተናል። እኛስ ያው እንግዲህ ዘመድ ያለበት ተጠጋን፣ ግን በየሜዳው ያለው በጣም ዘግናኝ ነው። በጣም ያሳዝናል።
እንግዲህ ከባድ ነው። እኛ ያው አጠገባችን ያለውን ነው ያየነው። በጣም ብዙ የሚሰቃዩ ወገኖች አሉ። ለእነሱም እንግዲህ የቻላችሁትን እናንተ የምታረጉት ነገር የሚበረታታ ነው፣ ቀጥሉበት። ምክንያቱም አሁን ላይ ረሃብ አለ። በዛ ላይ አሁን ምርት የሚሰበሰብበት ሰዓት ነው። ገበሬው ራሱ እንዴት ነው ያለው ነገር? እስቲ በምርቱ በዚህ በገበሬው እርሻ በሰብሉ በጤፉ አሁን ጤፍ ደርሷል በአብዛኛው ቦታ።
ምርት ምንም አሁን አይሰበሰብም። መቼስ ይሰበሰባል? ያለውም በከባድ መሳሪያ ተበላሽቷል። እንደገና ሰውም እንዳይንከባከበው ተሰዷል። ከብት ራሱ ፍየል እነ በግ እነ ከብት ጅብ እየበላቸው በቃ በመንገድ ላይ ተንከራተው በረሃብ እየተንከራተቱ።
አንቺ እንኳን አሁን ትታሻቸው የመጣሻቸው
አሁን እኔ ስድስት ፍየሎች ዝም ብዬ ዘግቻለሁ። አምስት ዶሮች ዘግቻለሁ። የሚከፍትም የሚዘጋም የለ። እነዛ ሩኋቸው በቃ ንብረቴ ያሉኝ የምለብሳቸው የምበላቸው ያው አሉኝ የምላቸው ነገሮች በቃ ተዘርፎ ባዶ ቤት ወይንም ተቃጥሎ የሆነም ነገር ሆኖ ኑሬ ከርሜም ብሄድ ያው አደጋ ላይና መቼም ጊዜ የማያበቃ ስደት እንደሚያጋጥመኝ ነው እኔ የማውቀው።
እውነት ነው። እና ያለው ነገር በጣም አስፈሪ ነው። ወደ ወሎ ያለው ነገር ይሄን ይመስላል። ያው እነሱ ካዩትና ካጠገባቸው ካለ ነገር ተነስቶ ይሄን ይሄን ብላቸዋል። እና ኢክራም ደግሞ እንደ ያው የወለደችው በቅርብ ነው። ገና 40 ቀን እንኳን አልሞላትም። እና 40 ቀን ሳይሞላት መታ በዛ ላይ ኦፕሬሽን ነሽ፣ መንገድ መጓዝ አለ አይደል? እንዴት ነው ያለው ነገር መንገድ ላይ?
መንገድ መጓዝ ትንሽ ከበድ ይላል።
በዛ ላይ ነፍሰ ጡር ሆነሽ ደግሞ እንትን ሆነሽ ወልደሽ ኦፕሬሽን ሆነሽ መምጣት እንዴት ነው? ምክንያቱም እኔ ያየሁት አንቺን ነው። እንዳንቺ የሆኑ ብዙ ሰዎች አሉ። ከአንቺም ደግሞ ወደ ኦፕሬሽን ተደርገው ተነስተው የመጡ ብዙ ሰዎች ሊኖሩ ይችላሉ። ከሆስፒታልም ተነስተው የመጡ
ሆስፒታል ውስጥ ራሱ ሊኖሩ ይችላሉ።
አዎ፣ እዛ ሆስፒታል ውስጥ ራሱ እኮ አሁን ሕክምና የሚሰጡ ዶክተሮች ሁሉ ላይኖሩ ይችላሉ።
አይኖሩም እንጂ አቅም ያለው ሁሉ አምልጧል። እነዛ ኦፕሬሽን ሆነው ወልደው የተኙት እንዴት ብለው ነው የሚያመልጡት? ኦፕሬሽን የሆን ከባድ ነው፣ ቁስለት አለ። ልጆቻቸው እንዴት ነው የሚያደርጉት? እዛው እንግዲህ የሚሆኑት ነገር በቃ ይታየኛል። እኔ ስላየሁት እኔ እንጃ እዛ ሆስፒታል ውስጥ እንኳን በጣም አስቸጋሪ ነው። እና እቺ አሁን ቁስሏ ገና ወር እንኳን አልሆናትም። 15 ቀን ሙሉ ሆስፒታል ተኝታ እንደገና ተመልሶ ኦፕሬሽኗ ተሰፍታ ነው የዳነችው። መታ 8 ቀን ራሱ ቤት እንትን አላለችም፣ አላገገመችም። አሁን እንግዲህ በስደት ስትወጣ የያዘችው ነገር የላት፣ ለልጇ የምታለብሰው የላት፣ ለራሷ የምትቀምሰው እንደወደቀችበት ሄዳ አጥሚት የምትቀምሰው እንኳን ነገር የለም፣ አልያዘችም። እንዴትስ አድርጋ ትይዛለች?
እኔ እናንተ ራሱ እኮ ገርማችሁኛል። አንድ ቅያሬ ልብስ እንኳን ደህና ልብስ የያዛችሁት ነገር የለም።
ምንም በቃ ለመያዝ እንዴት አድርገን ተደናገጥን። ምን ይዘን ልጆቹን እየጎተትን ወጣን እንጂ ምን እንይዛለን? ምንም ነገር የያዝነው ነገር የለም። በቃ ዝም ብለን ብቻ ያ ሁሉ ሲወርድብን ደንግጠን ገጠር ለገጠር ነው የወጣነው። ምንም አልያዝንም።
እና ደግሞ ማለት ነው አሁን ላይ ያሳስቧችሁ እናንተም እስከ ዛሬ አንወጣም ያላችሁበት ንብረታችንን ቤታችን እንዴት ትተን እንሄዳለን የሚለው ነገር ነው። ሌብነት አለ፣ እርስ በርስ እዛው መዘራረፍ አለ። እሱ ነገር ከባድ ነው።
ከባድ ነው። ግን ደግሞ ከመሞት መሰንበት ብለን ያው ትተነው ወጥተናል።
እንዴት ነው ዝርፊያ ምን የሚባለው ነገር እሱ?
እንግዲህ አላየንም። እኛ ስንወጣ የተደረገውን ነገር አላየንም። በቃ ደውለን የምንጠይቀው የለም፣ ስልክ አይሰራም፣ ኔትወርክ የለም፣ ምንም ነገር የምናውቀው የለም። በቃ እኛ ያለውን ነገር እዛ ላይ ምንም አልሰማንም፣ አላየንም።
እና ጓደኞቼ እንደምታዩት ነው፣ እንደምሰሙት ነው። የብዙዎቻችሁ ቤተሰብ ተሰደው ይሆናል። ቤተሰብ ያለውስ ቤተሰብ ጋር ይጠለላል፣ ያርፋል። ቤተሰብ የሌለው ከሩቅ አገር ከዛም አሁን የጥሩዬ ልጅ አለች። የጥሩዬ ልጅ አሁን ከሀራ ነበር የምትኖረው። ከሀራ ተሰዳ መታ የቲም ይዛ እናቷ ጋር መታ ከእናቷ ቤት ደግሞ ተሰዳ አሁን ሌላ ቦታ ነው ያለችው፣ ኮምቦልቻ ነው ያለችው። እና እሱ ነገር በጣም ይከብዳል። በስ አሁን እዛኛም ልንረዳቸው መተን ባለፈው እርዳታ ከእህቶቼ የተሰባሰበ እርዳታ ይዤ መጥቼ እንደገና ያንን የነዛ ልጆች አሁን እርጉዝም ነበሩ፣ ነፍሰ ጡር ነበሩ።
አንዷ ወለደች፣ ኮምቦልቻ መታ ወልዳለች ብለውናል። ያው የሰማነው አንዷ ነፍሰ ጡር ግን ያው ሁለት ናቸው እንጂ የቀሩት ሁለት ናቸው። አሁን ሁለቱ ደግሞ ያው ገና ናቸው እና ልጆች አሉ፣ ትንንሽ ልጆች አሉ ይዘዋቸው የወጡት። እነዛ ሁሉ አሁን ወደ ኮምቦልቻ እንደገና ከሀራ ተሰደው ሀይቅ ተጠልለው ነበር። አሁን ከሀይቅ ደግሞ ተሰደው ወደ የአገሩ ሄደዋል። እንግዲህ ሁላችንም
ስደት እንደገና ማለት ነው። እሱ ነገር በጣም ይከብዳል። ያለው ነገር ያው ይሄን ይመስላል። ሁላችሁም ዱአ አድርጉ። ያው ፋዘርም እንደነገርኳችሁ እዛው ነው ያለው፣ አልመጣም፣ ስልክም አይሰራም። ይሄ ሁሉ እንግዲህ ያው ቢያንስ ወንዶቹ እዛ ቤት ንብረት እንጠብቃለን ብለው ነው ቁጭ ያሉት እዛ አይደል? ያው ከምንሰድ እኛ ሴቶቹ ቢሸሹ እንኳን ወንዶቹ አንሸሽም እዛው እንሆናለን ብለው ነው። እና ያው ብዙ ንብረት ሊጠፋ ይችላል፣ ግን ከሰው ሕይወት አይበልጥም። አላህ ያመጣውን ደግሞ አላህ ይመልሰው። ማስተላለፍ የምትፈልጉት እንደው ቢሆን እንዲህ ባይሆን የምትሉት ነገር ካለ ነው።
እኛ እንዲህ ባይሆን፣ ጦርነት ባይኖር ደስ ይለናል። ጦርነት ከሆነ ደግሞ ንጹሐን ሕዝብ እንደዚህ ባይሰቃይ፣ እንዲህ ባይወጣ፣ በቃ መንግስት የቻለውን ነገር ቢያደርግ የሚችለውን በቃ ህብረተሰቡ እንዲረጋጋ፣ በኋላ ሄዶም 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 ተመልሶ የሚመጣው እዛው ቤቱ ነው፣ ባዶ ቤት ሊያገኝ ነው። እና የዛን ሰዓት እንግዲህ ደግሞ የባሰ ከስደቱ የባሰ እንግዲህ ለመንግስትም አስቸጋሪ የሆነ ምን አይነት ህዝብ እንደሚኖር እኔ በጣም ከባድ ነው። እንጃ ድሀ ሆኖ የሚበላው ተመልሶ አገሩ ገብቶ የሚበላውን ነገር አዝመራ ውጪ ያኔም የመንግስትን እጅ ነው የሚጠበቀው።
እና የተከበራችሁ ተመልካቾቼ ያለው ነገር ይሄን ይመስላል። በሀይቅ ዙሪያ እንዴት ነው ወዴት ነው ላላችሁ ሰዎች ያው ህዝብ በጣም እየተፈናቀለ ነው። ያው ከቤተሰቦቼ ጀምሮ ደግሞ ያው የመፈናቀሉ ነገር ያው እኔ የሚዲያ ሰው ስለሆንኩኝ ሚዲያ ላይ አሳይቻቸዋለሁኝ። ብዙ ያልታዩ መንገድ ላይ ጎዳና ላይ በተለይ አሁን ኮምቦልቻና ደሴ ያለው ነገር በጣም የሚያሰቅቅና የሚያሳዝን ነገር ነው ያለው። ህዝብ እንደ ጉድ ነው የመጣው። ህዝብ እንደ ጉድ ነው የተሰደደው። በዛ መሀል ህጻን ልጅ አለ፣ አዛውንቶች አሉ፣ ትልልቅ ሰዎች፣ አራስ ልጅ አለ፣ ነፍሰ ጡሮች አሉ። እሱ ከባድ ያደርገዋል። እንግዲህ አላህ ሁላችንም አላህ ይጠብቀን፣ አላህ ይርዳን። ጦርነት ለሁሉም ሰው አይበጅም። ያው ለዛሬ የምላችሁ ነገር ይህን ይመስላል። ስለተከታተላችሁ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።